ኢትዮጵያ የተለያዩ ፕሮጀክቶችን ለመገንባት የምታወጣውን ወጪ ለመሸፈን የሚያስችላትን በጀት ከሀገር ውስጥ ከሚሰበሰብ ገቢ እንዲሁም ከውጭ እርዳታና ብድር ታገኛለች። በብድርና ድጋፍ በተገኘ በጀት ከሚከናወኑ የልማት ተግባራት መካከል የኤሌክትሪክ ኃይል ፕሮጀክቶች ይገኙበታል። እነዚህ ፕሮጀክቶች ከመጀመራቸው በፊት አበዳሪ ተቋማቱ ከሚያስቀምጡት መስፈርት መካከል የአካባቢያዊና ማህበራዊ ጉዳዮች ተጽዕኖ ግምገማ ጥናት መካሄዱን ማረጋገጥ ነው።
ጥናቱ ስናጠና ማንኛውም በአገሪቱ ሕግና ፖሊሲዎች መሰረት አንድ ፕሮጀክት ሊተገበር ሲል የአዋጭነት ጥናት ይጠናል፣ የዳሰሳ ጥናት ይጠናል፣ የሰፈራ መርሃ ግብር ጥናት እናጠናለን፣ እናስጠናለንም። አንዳንድ ጊዜ outsource አድርገን እናስጠናለን፣ እንከታተላለን። እየተገበሩ ያሉ ፕሮጀክቶችንም እንከታተላለን። በእኛ ቢሮ፣ የአካባቢና ማህበራዊ ሳይንስ ቢሮ በተቋሙ እየተካሄዱ ያሉ፣ እየተገበሩ ያሉ ፕሮጀክቶችን ክትትልና ቁጥጥር ያደርጋል። እንደየፕሮጀክቱ ስፋትና ጥልቀት ወቅታዊ የሆኑ በ3 ወር፣ በ6 ወር እንደዛ ክትትልና ግምገማ እናደርጋለን። የሚታረሙ ነገሮች ካሉ በጥናቱ መሰረት እንዲታረሙ recommend እናደርጋለን። ለሚመለከተው አካል ግብዓት እንሰጣለን ማለት ነው።
የኢትዮጵያ ኤሌክትሪክ ኃይል በአሁኑ ወቅት እየገነባቸው የሚገኙ ፕሮጀክቶችም ይህን ጥናት መሰረት ባደረገ መልኩ እየተገነቡ ያሉ ናቸው። እኛም በአሰላ ንፋስ ኃይል ማመንጫ ፕሮጀክት፣ በደቡባዊ ግሪድ ማስፋፊያ ፕሮጀክት አንዱ የሆነው የአርባ ምንጭ ማከፋፈያ ጣቢያ ፕሮጀክት እንዲሁም በገዳ ልዩ ኢኮኖሚ ኃይል ማከፋፈያ ጣቢያ ፕሮጀክቶች ላይ ተገኝተን የአካባቢና ማህበራዊ ተጽዕኖ ጥናት በተመለከተ የተካሄዱ ጉዳዮችን እንመለከታለን።
እንደሚታወቀው አንድ ፕሮጀክት ከመጀመሩ በፊት የአካባቢና ማህበራዊ ጥናት ዳሰሳ ይካሄዳል። እሱንም ለማካሄድ ፕሮጀክቱ እውነት የአካባቢና ማህበራዊ ጥናት ዳሰሳ ያስፈልገዋል የሚባለውን screening ተደርጎ ከተለየ በኋላ በዛ መሰረት scoping ሰርተን ምን ያህል ሙሉ የ environmental እና የ social ስራ ወይም የአካባቢና ማህበረሰባዊ ጥናት ዳሰሳ ሙሉ ነው የሚያስፈልገው ወይስ እንዴት ነው የሚለውን ከለየን በኋላ በ scoping ኣችን መሰረት ወደ ስራው ትግበራ ገብተናል።
አካባቢያዊና ማህበረሰባዊ የተጽዕኖ ጥናት የሚካሄደው በዋናነት ፕሮጀክቶች ከመጀመራቸው በፊት ፕሮጀክቱ በአካባቢና በማህበራዊ ላይ የሚያመጣቸው አሉታዊና አዎንታዊ ተጽዕኖችን የመገምገምና የመለየት እንዲሁም ደግሞ የሚመጡትን ጉዳቶችን አስቀድሞ የመካካሻ ዘዴዎችን የማስቀመጥ ነው ዋና ዓላማው። ለዚህ ነው የሚጠናው።
እንደመጣን ከባለድርሻ አካላት ከአመራሮችም ጋር ሆረ ከዞን ጀምሮ በወረዳና በከተማ level ያሉትን አመራሮች አወያይተናል። ከዛ በተረፈ ደግሞ ባለድርሻ አካላትን already PAPs የሚባሉትን በፕሮጀክቱ የሚነኩትን ሰዎች ለማወያየት እና ደግሞ ያው ከ ecology አንጻር፣ ከማህበረሰቡ አኗኗር አንጻር፣ ከአካባቢው ነባራዊ ሁኔታ አንጻር ምን ያህል ችግር ሊፈጥር ይችላል፣ ይህን ችግር ደግሞ እንዴት ማስቀረት እንችላለን የሚለውን በውይይት ከዛም በተረፈ ደግሞ በጥናቱ መሰረት ለመለየት ችለናል ማለት ነው። ያ ውይይት ምንድነው ጥቅሙ? በምንወያይበት ሰዓት የማናውቃቸው ቦታዎች ለምሳሌ እዚህ የ substation ኑ ቦታ ላይ ሲታይ ሜዳማ ቦታ ነው፣ ግን በሰዓቱ አጋጣሚ ለ144 ሰዎች already ተሰጥቷቸዋል፣ እንዲኖሩበት ተፈቅዶላቸዋል፣ ግን መኖሪያ የለውም። ከዛ በተጨማሪ ደግሞ እዛ ውስጥ ስምንት ሰዎች የመቃብር ስፍራ ነበር ማለት ነው። ስለዚህ እነዚህን በመነጋገር ከህብረተሰቡ ጋር ያሉትን ነገሮች ለማወቅ ችለናል። በዛው መሰረት ደግሞ የተጠቂው ቤተሰቦች፣ የመቃብሩ ቤተሰቦች፣ የሟች ቤተሰቦች እንዲገኙና ከነሱ ጋር ውይይት ተደርጎ በምን መልኩ መነሳት እንደሚችል ውይይት አድርገን እነሱንም አሳምነን ያው ceremony ዎች ተካሂደው በዛ መሰረት እንዲነሳ አድርገናል ማለት ነው።
የመጀመሪያ ጥናት ላይ ፕሮጀክቱ ወደ ስራ ሳይገባ ህብረተሰቡ ውይይት ተደርጓል። በጣም ሰፊ ውይይት ተደርጎበታል። ከቦታ ቦታ select ሲደረግ ወይም ቦታ እዚህ እንዲሆን ለማድረግም ሆነ ወደፊት ፕሮጀክቱ እንዲሰራበት ህብረተሰቡ ጋር ብዙ ውይይት ነበረን። እያንዳንዱ site ላይ ውይይት ነበረ። ፍቃደኝነታቸው የራሳቸው ፕሮጀክቱ የራሳቸው እንደሆነ በእነሱ ፍቃድ ነው ማለት አካባቢን አሳትፎ ነው የተሰራው። ምንም ቅሬታ አልነበረም።
መደረግ ያለበትም ወይም ካሳ ክፍያም የነበረባቸው መሬታቸው እነሱ የሆነ ካሳም ተከፍሎላቸዋል።
ገዳ ሳይቋቋም በፊት ጥናቶች ለብዙ ጊዜያት ጥናቶች ሲካሄዱ ነበሩ። Feasibility study ሲደረግ ነበረ። አካባቢ ላይ ማህበሩ ላይ ምን አይነት ተጽዕኖ ያመጣል? ተጽዕኖ በሁለት ጎን ነው የሚታየው። Positive እና negative impact አለው። ያ impact ምን አይነት ተጽዕኖ አለው ገዳ በዚህ አካባቢ ላይ ተጽዕኖው ተጠንቷል። በባለሙያዎች ሰፊ ተጽዕኖ ጥናቶች ተካሂዷል። ተጽዕኖው ላይ ማለት ነው። ይሄ ጥናት ከተካሄደ በኋላ ቀጥታ ቀጣይ ስራዎች ሲሰሩ የነበሩት ማህበረሰቡን ማወያየት ነው። ማህበረሰቡ ጥቅሙንም ጉዳቱንም እንዲያውቅ ከማህበረሰቡ ጋር ለብዙ ጊዜያት ለብዙ ወራት ውይይት ሲደረጉ ነበር ማለት ነው። እንግዲህ ይሄኛው substation ከአጠቃላዩ የገዳ economic zone master plan ውስጥ ነው ያለው። እንግዲህ የመጀመሪያው ገዳ የመጀመሪያው ስራዎቹ መሰረተ ልማቶችን ማስፋፋት ነው።
አሁን ይሄ ፕሮጀክት በዓለም ባንክ ድጋፍ የሚደረገው ወይም ፋይናንስ የሚደረግ ፕሮጀክት ነው። ለዛ የአካባቢ ጥበቃ ጥናት መጀመሪያ ይሰራል። ሁለተኛ ላይ ደግሞ implementation ወይም አፈጻጸም ላይም ክትትል ይደረጋል። ይሄ የትኛውም ፕሮጀክት እንደዚህ ቢሰራ መልካም ነው ነው የምለው። የትኛውም የመንግስት ፕሮጀክቶች እንደዚህ የአካባቢ ጥናት፣ የስራ ላይ ደህንነት የራሱን department ኖሮ ክትትል ቢኖረው አንደኛ ለፕሮጀክት አፈጻጸም፣ ሁለተኛ አደጋ ሳይደርስ የፕሮጀክት ቀጣይነት እንዲኖረው፣ ምንም ቅሬታ ሳይኖረው ሰራተኞች በሰላም ሰርቶ እንዲያጠናቀቅ በጣም ጥቅም አለ።
በዋናነት ትኩረት የተደረገባቸው እዚህ አካባቢ የማህበረሰባዊና የአካባቢ ተጽዕኖ ጥናት የተደረገው በ physical environment የምንላቸው በአየር ሁኔታ ሊሆን ይችላል፣ በንፋስ ላይ ሊሆን ይችላል፣ በውሃማ አካባቢና በመልክዓ ምድሩ ላይ ወይ ደግሞ በ biological environment የምንላቸው በእጽዋትና በእንስሳት ላይ የሚያመጣው ተጽዕኖ እንዲሁም ደግሞ በሰዎች ላይ የሚያመጣው ተጽዕኖ ምንድን ነው የሚለው ነገር ለይቶ ለማስቀመጥ ነው የተጠናው። ዝርዝር ጥናቶች ናቸው የተከናወኑት።
እኛ ስንመጣ ያው already የሚኖሩ ማህበረሰቦች አሉ፣ የአካባቢ ባህል አለ፣ የአካባቢው ሁኔታ አለ። ስለዚህ እዛ አካባቢ ውስጥ ስንመጣ እንደ አዲስ ወይም እንደተለየ ነገር እንዳያዩና ለነሱ አንደኛ ጥቅሙ መልሶ ለነሱ እንደሚሄድ፣ ሁለተኛ ደግሞ እነሱንም እነሱ ላይ የሚያደርስ ነገር ለምሳሌ እንደ መቃብሩ ስፍራ መቃብሩ እዚህ ጋር ኖሮ ቆፍረን ቢሆን ኖሮ ወይ ሌላ ነገር አድርሰን ቢሆን ኖሮ ሌላ ችግር ይፈጥር ነበር። አንደኛ እሱ ነው። ሁለተኛ ደግሞ በጥናታችን ያገኘናቸው ነገሮች የአካባቢና ማህበረሰባዊ ጥናት ዳሰሳ በነገራችን ላይ ዋናው እንትኑ የህብረተሰቡ ላይ ወይም አካባቢ ላይ የሚደርሰውን ጉዳት መቀነስ ከተቻለ ማስቀረት ነው። ስለዚህ አንዱ በጥናታችን ያገኘነው የጋሞ ዞን መስተዳደር ቢሮ ላይ ያርፍ ነበር መስመሩ ራሱ። ስለዚህ በጥናታችን ያንን አግኝተን መስመሩ በሌላ በኩል እንዲሄድ አንደኛ፣ ሁለተኛ ደግሞ የሚካኤል ቅጥር ግቢ ውስጥ የሚካኤል church አርባ ምንጭ በጀርባው ነበር የሚያልፈው። ስናየው ቦታው ባዶ ቦታ ነበረ። ግን ለካ ያ ቦታ ለሰዎች ለግለሰቦች የመቃብር ስፍራ እንዲሆን ተብሎ ለግለሰቦች ተሰጥቶ ግለሰቦች እዛ ጋር ለመገንባት በ process ላይ እያሉ ነበር የደረስነው። ስለዚህ የሃይማኖት አባቶቹን ስናማክራቸው የኦርቶዶክስ ሃይማኖት አባቶች እነሱ ያ ቦታ ላይ መስራታቸው already ከዚህ በኋላ መቀየር እንደማይችሉ ለሰዎች አሳውቆ እዚህ ቦታ ላይ የማን ቦታ እንደሆነ ስለተለየ እዛ ጋር ስለሚያሳርፉ ሌላ ቦታ እንድንጠቀም ተነግሮን shift አድርገናል ማለት ነው። ይሄ መደረጉ አንደኛ ምንም አይነት ከጎንዮሽ ችግሮች እንዳይፈጠሩ፣ ለምን የሃይማኖት ተቋማት ናቸው። ነገ ይህን ስራ ስንሰራ እንደዚሁም ከዚህ ፕሮጀክት ላይ መጥፎ አመለካከት ይኖራቸው ነበረ። አንደኛ። ሁለተኛ የዞኑ አንጻርም ደግሞ ሲታይ ትልቅ የመስተዳደር አካል ነው። አዲስ የተገነባ ህንፃ ነው። ያን ህንፃ ማፍረስም አይቻልም፣ በዛ ስርም መገንባት አይቻልም። ይህንን ማስቀረት ተችሏል። ከህብረተሰቡ አንጻር ደግሞ እንዳልኩሽ የመቃብር ስፍራዎች ነበሩ። እነዛን የመቃብር ስፍራዎች በስርዓቱ እንዲነሳና ከህብረተሰቡ ጋር ውይይት አድርገን በስርዓት ማረፊያ ቦታ ተዘጋጅቶ ተስካር ተደርጎ እንዲነሱ በማድረጋችን ለህብረተሰቡ ለፕሮጀክቱ መልካም አመለካከትና ጥሩ እይታ እንዲኖረው አድርገናል ማለት ነው።
የኃይል መሰረተ ልማት ፕሮጀክቶች ከመተግበራቸው በፊት የሚከናወኑ የአካባቢያዊና ማህበራዊ ተጽዕኖ ግምገማ ጥናቶች በፕሮጀክቶች ትግበራ ወቅት የሚያጋጥሙ ችግሮችን ለመቅረፍ እንዲሁም በቀጣይ ለሚታቀዱ ስራዎች በግብአትነት ያገለግላሉ።
እኛ የጀመርነው ይሄኛውም ጥናት መሰረት አድርገን ነው። ይሄኛው ጥናት ለኛ እንደ መስታወት ነው የተጠቀምንበት። ጥናቱ ላይ የተቀመጡ ጉዳዮች አሉ። ለአካባቢው የሚያመጣው ተጽዕኖ ተቀምጧል፣ ጉዳቱ ተቀምጧል፣ ጥቅሙ ተቀምጧል። ያንን መሰረት አድርገን ነው የሰራነው። ስለዚህ ጥናቱ ለኛ ትልቅ ግብአት ሆኖልናል። ትልቅ ግብአት ሆኖልን ይሄንን ስራ እያከናወንበት ነው። እንደሚታወቀው የንፋስ ኃይል ነው፣ የኤሌክትሪክ ኃይል ነው የሚመነጨው። ስለዚህ በዋናነት ፋይዳው መጀመሪያ በግንባታ ወቅት ብዙ ዜጎች የስራ እድል አግኝተዋል። እንዲሁም ደግሞ ፕሮጀክቱ በሚጠናቀቅበት ወቅት ወይ ደግሞ ፕሮጀክቱ ተከናውኖ ስራ በሚጀምርበት ወቅት የኃይል ለአካባቢው ማህበረሰብ የኃይል ፍላጎት ወይ ደግሞ የኃይል አቅርቦት ይሰጣቸዋል። ይሄኛው ፕሮጀክቱ ከተጠናቀቀ በኋላ ማለት ነው። በዋናነት እነዚህ ናቸው ጥቅሞች።
ጥናቱ መከናወኑ በተለይም ለአካባቢው ማህበረሰብ ከካሳ ክፍያ ጋር የሚነሱ ችግሮችን ለመፍታት ያለው አስተዋጽኦ ከፍተኛ ነው።
ተሸንሽኖ ይሄ ቦታ ወደ መቶ ስንት የሚሆን ሰው ተለዋጭ ቦታ ተሰጥቶ ከዚህ እንደተነሱ እና በ9 ሄክታር ላይ እንደሚገነባ ከቀበሌ አመራሮች፣ ከወረዳ አመራር፣ ከተለያዩ አካላት፣ ከመብራት ኃይል እና አቶ ወንድሙ የሚባሉ ሰውዬ በተለይ በተመላላሽ ከኛ ጋር ብዙ ውይይት የአካባቢ አመራሮችን የአካባቢ የባህል አውራዎችን በመሰብሰብ የሆኑ መካነ መቃብሮች ነበሩ እዚህ። ከዛ መቃብሩ አንዱ የእናቴ ነው። ነገ ምን ትላላችሁ የሚል ውይይት መጥቶ እዛ ላይ ወደ ማመን ደረስን። አሁን መካነ መቃብሩ በክብር ተነስቶ ለሕዝብ የተመደበበት የቀብር ቦታ ላይ ይሄዳል። ለዛ ደግሞ የሚደረጉ መካነ መቃብሮቹ ይለካሉ። ከዛ የተገነባ ሌላ ራሜራ የተተከለበት ስፋቱን፣ እርዝመቱን፣ ከፍታውን ለክቶ በዛ ልክ ካሳ ተከፍሏል። በዛ ካሳ ገበያ ገብቶ የሲሚንቶ የሌላ የቦለኬት እና የብረታ ብረትን ዋጋ ታሳቢ ባደረገ ተከፍሎልናል።
ይሄ ፕሮጀክቱ ወደዚህ ሲመጣ መጀመሪያ ከህዝብ ጋር ነው። በህዝብ ስምምነት፣ በህዝብ ትብብር፣ በህዝብ ምክክር ነው ወደዚህ መጀመሪያውኑ ራሱ የመጣ። ህዝቡ ፕሮጀክቱ የራሱ እንደሆነ ነው ተቀብሎ ወደዚህ የመጀመሪያውኑ እንደመጣ። ይሄ ፕሮጀክትም ስመጣ ህዝቡን በማሳተፍ ጥሩ ደረጃ ነበረው ማለት ነው። ለዛ ነው እዚህ ውጤታማ የሆነበት ምክንያት። አሁን ወደ 70 ሄክታር ነው ካሳ የተከፈለው። እዚህ ካሳ ውስጥ የተሳተፉት ገበሬዎች 950 የሚሆን ገበሬ ነው የተሳተፈው። ካሳ የተከፈለው ደግሞ ወደ 335 ሚሊዮን በላይ ተከፍሏል ማለት ነው። ተጠቅሟል ህዝቡ።
ፕሮጀክት ሳይኖር በፊት እዚህ ሐውልት ነገር ነበረ። ለእኔ እናት ትሆናለች። የተለያየ እናቶች አሉ፣ ወጣቶችም አሉ፣ እናቶችም አሉ። ፕሮጀክት ሲጀመር ፕሮጀክት ይጀመራል እዚህ ድርጅት company ወስዶ ነበረው ብለው አወያዩ። ካወያዩ በኋላ ሽማግሌም ትንሽም ትልቅም ወጣና ውይይት ተደረገ። አይ በእኛ ባህል መጥፎ ነው ይሄ ነገር ይሆናል ብለን ከተወያየን በኋላ ሽማግሌ ከየትም ከየትም መጣ። ከመጣ በኋላ ተወያይተን ያው ይሄ ልማት ነው ከመንግስት ጎን ነው መጣ። እሺ እምቢ ማለት አንችልም፣ እንዴት እናደርጋለን የሚባለው ተወያይተን ከተወያየን በኋላ ተዘጋጅተን ድርጅቱም ደግሞ ለማንሳት ዝግጅት ካደረጉ በኋላ ካሳ ሰጡ። ካሰጡ በዚህ ካሳ ስጡ ብለው ከሰጡ በኋላ እኛም ደግሞ ትልቅ ትንሽ አልቀራም፣ በአገርም ሰውም አልቀራም፣ መጥቶ በወግ ነው ታርዶ በወግ ነው ተነሳ።
ስትራቴጂው አሪፍ ነው፣ ግን መጀመሪያ ላይ ሲያሳምኑ ህዝቡ ቶሎ አለመቀበሉ ነው እንጂ አይተሽ አሁን ግን ስራ ላይ ውሎ ስታይና ያ ጊዜ ስታይ በጣም ልዩነት አለ። በጣም እንደሚጠቅም ማንም ሰው አይቶ ማመን ነው። ይሄ ያለው ነገር ስለሆነ ሁሉም ሰው ደግሞ እንደ አንድ ሆኖ ማመን ግዴታ ነው። ወይ መሬት ካሳ ተከፍሏል። እንግዲህ አጠቃቀሙ የአባቱ እንትን ነው፣ proposal ነው እሱ ብሩ። አዎ እሱ ነው እንጂ ሳይከፈል ማንም ያንተ መሬት አይወስድም። ተከፍሏል። አጠቃቀሙም ደግሞ ራስ እንትን ነው እሱ። ለዛ ነው ብዙ ሰው እንደዛ ማሰብ አለበት እንጂ።
ቦታው ከተመረጠ በኋላ ቦታው ሲመረጥ ቦታው ክፍት አልነበረም፣ ሰው ነበረ በውስጡ። ወደ 9 ሄክታር ነው የተመረጠው። 9 ሄክታር ውስጥ ወደ 144 ሰዎች ናቸው በቀበሌው መጀመሪያ የሰፈሩት። ለእያንዳንዱ 600 ካሬ ሜትር መሬት ተሰጥቷል። ቀብርም በውስጡ አሉ፣ ሌሎችም በውስጡ ነበሩ። ቤተክርስቲያንም እዚህ አካባቢ ነበረ። ከዚህ ጋር ሆኖ እያለ መጀመሪያ ህብረተሰቡን ለማወያየት በቅደም ተከተል አይዘን አወያይተናል። በአወያየነው ልክ ምን መሆን አለበት የሚለውን አንደኛ ይህ ልማት ለህዝባችን ጥቅም እንደሆነ ለዚሁ አካባቢ ብቻ ሳይሆን ከዚህም አልፎ ሲሄድ ዝም ብሎ የሚሄድ እንዳይደለ መጀመሪያ መተማመን ከህብረተሰቡ ጋር ፈጥረናል። ከፈጠረን በኋላ ምን ይደረግ የሚባል ነገር እኛ ወዴት እንሄድ፣ ምን መሆን አለብን፣ የመንግስትንም ተልእኮ ቢሆን ልማትንም ቢሆን አንጥላም፣ እንቀበላለን። ግን ስንቀበለስ የህብረተሰቡ ወዴት መሄድ አለበት የሚባለው ነገር ከቤቱ ተነስቷል። በተነሳው ልክ በሚገባው መሰረት ቤት ላሉት በላይ ላይ ለቤቱ ካሳ እንደሚከፈል፣ ቀብር ከቦታው ተነስቶ ወደ ሌላ ቦታ ሲሄድም በአሰራር ስርዓት በኢትዮጵያ ህገ መንግስት ባስቀመጠው ልክ ቀብርም ከቦታው ተነስቶ ሲሄድ ካሳ እንደሚያስፈልግ፣ ያ ካሳ ሲደረግ ቀብር ከዚህ ሲነሳ ዝም ብሎ በባህላዊ ቀብር የተቀበሩ ሰዎች አሉ። በዚህ በሐውልት በተለያዩ ሁኔታ የተቀበሩ ቀብር ሂደቱን ሁሉ እንዴት መሄድ እንዳለበት ከህዝቡ ጋር ወደ መተማመን የተፈጠረበትና ቤቱን በዚህ ልክ ካሳ ቤቱ እንደ ቤቱ መጠን ካሳ ተገምቶ እንደሚከፈል ተለይቷል። በመቀጠል መሬት እንዴት ይሆናል ስል መሬት ደግሞ ምትክ መሰጠት እንዳለበት ከዚህ ለተነሱት ወደዛ ትንሽ ወጣ ይላል ቦታው፣ ቦታ መርጠን ህብረተሰቡን ወስደን አስጎበኝተን ቦታ ለነሱ ለእያንዳንዱ አርሶ አደር ተሰጥቷል።
ፕሮጀክቶች ላይ ያው የአካባቢና ማህበረሰባዊ ጥናት ዳሰሳ መደረጉ ትልቅ አስተዋጽኦ ነው ያለው። ምክንያቱም የዛን አካባቢ ማህበረሰብ የሚጎዳ ነገር የሚደረግ ከሆነ ህብረተሰቡም ፕሮጀክቱን ምንም አይነት ጥቅም ወይም ፋይዳ ቢኖረውም ህብረተሰቡ አይቀበልም። የኢትዮጵያ የአካባቢ ጥበቃ ባለስልጣን 299/2002 የወጣው የራሱ ደንቦችና አዋጆች አሉ። በዛ መሰረት እኛም ትግበራውን አከናውነን እውቅና አግኝተናል። ሌሎች ፕሮጀክቶችም አሁን የሚሰሩ ፕሮጀክቶች ያለዛ እውቅና ተፈጻሚነት አይኖራቸውም። ስለዚህ ያ ትልቅ አስተዋጽኦ አለው ማለት ነው ከህብረተሰቡ አንጻር። በተረፈ ከካሳ ጋር ተያይዞ የካሳ ክፍያዎችን ያው በተቻለን አቅም በፍጥነትና በቅድሚያ ለመክፈል ይሞከራል። ግን ያው አንዳንዴ አላስፈላጊ የካሳ ፍላጎትም ሊኖር ይችላል ህብረተሰቡ ጋር። ለምን አሁን እንዳልኩ ባዶ ቦታዎችን ለውጥ ቦታ መጠየቅ፣ ለውጥ ቦታ ደግሞ የሚጠየቀው ያው በአዋጁ መሰረት የሚመልሰው የከተማው ወይም የወረዳ ስር ከሆነ የወረዳ አስተዳደሮቹ ናቸው እና የሚመልሱልን፣ ያንን በፍጥነት እንዲመልሱልን ነው ሁሌም ጥያቄያችን። እኛ ግን ያስፈልገውን ካሳ ወይም የካሳ ክፍያ በ1161 መሰረት እየከፈልን ኮሚቴ አቋቁመን በኮሚቴው መሰረት ከተለያዩ ሴክተር መስሪያ ቤቶች የተቋቋሙ ኮሚቴዎች አሉ፣ ከከተማም ከወረዳም። በዛ መሰረት እኛ ክፍያውን እየፈጸምን ያለ ነው። ቅሬታዎችም ብዙ ቅሬታዎች የሉም። ቅሬታ የሚነሳ ከሆነም የቅሬታ ሰሚ ኮሚቴ ተቋቁሟል። ቅሬታ ሰሚ ኮሚቴ መፍታት የማይችላቸው ሁኔታዎች ካሉ አቤቱታ ሰሚ ኮሚቴ አለ። በዛ መሰረት ይከናወናል ማለት ነው።
ይሄኛው ጥናት ሲሰራ በሚሰራበት ወቅት በዋናነት የአካባቢውን ማህበረሰብ እንዲሁም ደግሞ የአካባቢው መስተዳደር አነጋግሯል። ይሄኛው ፕሮጀክት እንደሚመጣ መጀመሪያ ቀድሞ አውቋል። ስለዚህ ይሄኛው ፕሮጀክት ሲጠና ሁሉንም ባለድርሻ አካላትን አካቷል። ስለዚህ እኛም ወደ ትግበራ ስንገባ መደበኛ በቀጣይነት ከማህበረሰቡ ጋራ ግንኙነት አለን፣ ከነሱ ጋር እንወያያለን። የሚመጡ ጉዳቶች ወይ ደግሞ የሚመጡ ጥያቄዎች ካሉ በጥናቱ መሰረት እየመለስንላቸው ነው።
እስካሁን ያለ ነው መልካም ነው። አንደኛ እዚህ አካባቢ ያሉ ሰራተኞች ከዚህ አካባቢ የወጡ ናቸው። ማለት ከቀን ሰራተኛ ጀምሮ እስከ ባለሙያ መጀመሪያ ቅድሚያ ተሰጥተው እዚህ አካባቢ ላለው ህብረተሰብ ነው። እሱ አንድ ጥቅም ነው። ሁለተኛ ወደፊቱም ፕሮጀክቱ ሲቀጥል ወይም service መስጠት ሲጀምር ምንድነው እዚህ አካባቢ ያለው ሰው ነው የሚቀጠረውም እዚህ ውስጥም የሚሰራውም ባለሙያም ሆነ የቀን ሰራተኛ ማብራት ያገኛሉ። ደግሞ ለኢንዱስትሪ የሚያስፈልጋቸው ትልቅ ኃይል ሊያገኙ ይችላሉ። ኢንዱስትሪውን አቋቁሞ መስራት ይችላሉ። ሰው ለነሱ ትልቅ እድል ነው።
የጥናት ስራው ውጤታማ እንዲሆን በየደረጃው ያሉ የመንግስት አካላት በማሳተፍ ይከናወናል።
መጀመሪያ ህዝቡ የራሱን ፕሮጀክቱን የራሱን እንዲያደርግ የፖለቲካ ስራ ሰርተናል። እኛ ከህዝብ ጋር ውይይት አድርገናል። ሁለተኛ ደግሞ እዚህ አካባቢ ራሱ ህዝቡን ጠብቅ፣ ይህ ንብረት ትልቅ ንብረት ነው። በጣም ሰፊ ቦታ ነው የሚይዘው። ወደ አራት ቀበሌ አካባቢ ይይዛል የተተከለበት ቦታ። እያንዳንዱ ቀበሌዎች ህብረተሰቡን ያሳተፈ ፕሮጀክቱ እንትኖች ጋር እንዲሰሩ አድርገናል ማለት ነው። እዚህ ኮንትራክተሮቹ ጋር እንዲሰሩ አድርገናል። በጋራ ነው ተሰራ። ተቀጥሮም ጥሩ ስራ እየሰሩ ነው። እዛ ደግሞ እየተሰራው ነው ያለን ንብረቱን መጠበቅ ዙሪያ ኃላፊነቱን ለቀበሌዎቹ ነው ሰጠነው። ከዚህ በፊት የነበረ መንገድ የለም። እነዚህ መንገዶች የሉም። ከዚህ በፊት ያው የኛ ህብረተሰብ የገጠር ህብረተሰብ ይታወቃል። በአህያና ፈረስ ነው የሚጠቀመው። ዛሬ መንገዱ አራት ቀበሌ አካባቢ ይሸፍናል። በጋሪ፣ ባጃጅ፣ በመኪና ይጠቀማሉ ማለት ነው። ወደ ከተማም ሲሄዱ ወደ ገጠርም ሲሄዱ የተጠቃሚነት ከቀበሌ ቀበሌ ራሱ ከቀበሌ ቀበሌ ያገናኘዋል ይሄ መንገድ አሁን ማለት ነው። ያው ቆራርጦ ነው ፕሮጀክቱ ወደዛ ሄደው ፕሮጀክቱ የሚደርስበት ሰፈር ሁሉ መንገድ ተሰርቷል ማለት ነው። ይሄ ደግሞ ጥሩ ነገር መሆኑ ነው። ሌላው ህዝቡ ከዚህ ላይ የተጠቀመው በካሳ ተጠቅሟል። በካሳ ተጠቅሟል። ከዚህ ላይ የተነሱት ብቻም ሳይሆን ማቴሪያልም ከታች ሳያመጡ እዛ አካባቢ ካሳ ክፍያ ተከፍሎ ነው ወደዚህ የሚመጣ።
በተቋሙ የሚደረገው ድጋፎች ቅድሚያ ተቋሙን ይህን ከመጀመሩ ቀደም ብሎ መጥተው ከመስተዳድር ምክር ቤቱ ጋር ውይይት አድርገዋል። መተማመን እዛ ጋር ፈጥረዋል። ከፈጠሩ በኋላ አንደኛ ህብረተሰቡን ወርደን ማወያየት ሙሉ በሙሉ ኃላፊነት ወስደን ስናወያይ ነበር። ከጸጥታ አኳያ ጸጥታን ሁሉ እዚህ መድበን እያሰራን እየተከታተለ ነበረ። ከዛም አሁን አንዳንዶች አሉ። ለምሳሌ እቺ መሬት ቦታ አለች። አሁን እቺ የቆምንባት ቦታ ከእንትኑ ክልል ውጭ ናት። መግቢያ እዚህ መንገድ በዚህ አይሁን የሚል ክርክር ነበረ በሰዓቱ። እነዚህ ለኛ ካሳ ካልተሰጠ በፍጹም በዚህ መንገድ ማለፍ የለበትም የሚል ጭቅጭቅ ነበረ። ይህንን ጭቅጭቅ እስከ ቦታው መተን ሰዎችን እዚህ ጋር ቆጥረን ስንት ሰው እንዳሉ አውቀን ከዚህ እነዚህ ሰዎች መነሳት እንዳለባቸው የዚህን ያክል ድጋፍ አድርገን ሰዎችን አሳምነን ይህንን ቦታ ክፍት ተደርጎ መንገድ በዚህ መስራት እንዳይገቡ ጭራሽ እዚህ ጋር መንገድን መጥተው የዘጉ አሉ፣ ሁሉ የቆፈሩ ነበሩ። እነዛን ሁሉ መተን አወያይተን እነዛን ለውጥ አድርገን እስካሁን ድረስ ከድጋፍ አልተለየንም።
ማብራት ኃይል ከ100 ኪሎ ሜትር ውስጥ ያሉትን ቀበሌዎችን የሚሸፍን ልማት ለማልማት ነው፣ ፕሮጀክት ለማስራት ነው የታቀደ። ያው ያ ማብራት የኛ ቀበሌዎች ያገኛሉ ማለት ነው። ይሄ ትልቅ ውጤታማ የሆነ ህዝቡን በደስታ የተቀበለው ነገር ነው ማለት ነው። ይሄ ጥሩ ነገር መሆኑ ነው የተቀበለው።
ትልቅ ጥቅም ነው ያለው። ምንድነው ካለው ጥቅም ውስጥ አንዱ እኛ ስንመጣ ያው already የሚኖሩ ማህበረሰቦች አሉ፣ የአካባቢው ባህል አለ፣ የአካባቢው ሁኔታ አለ። ስለዚህ እዛ አካባቢ ውስጥ ስንመጣ እንደ አዲስ ወይም እንደተለየ ነገር እንዳያዩና ለነሱ አንደኛ ጥቅሙ መልሶ ለነሱ እንደሚሄድ፣ ሁለተኛ ደግሞ እነሱንም እነሱ ላይ የሚያደርስ ነገር ለምሳሌ እንደ መቃብሩ ስፍራ መቃብሩ እዚህ ጋር ኖሮ ቆፍረን ቢሆን ኖሮ ወይ ሌላ ነገር አድርሰን ቢሆን ኖሮ ሌላ ችግር ይፈጥር ነበር።
ጥናቶቹ ሲካሄዱ በየአካባቢው የሚገኙ የተለያዩ የህብረተሰብ ክፍሎችን በማሳተፍና ስለ ጉዳዩ ግንዛቤ በመፍጠር እንዲሁም በተለያዩ ጊዜያቶች ውይይቶች ተካሂደው አስፈላጊውን የካሳ ክፍያ በመፈጸሙ የአካባቢው ነዋሪዎች ለፕሮጀክቶቹ ስኬት ባለድርሻ ሆነዋል።
መጀመሪያ ፕሮጀክቱ ሲመጣ ከህዝቡ ጋር ተነጋግረው ነው፣ መሬት እንፈልጋለን ብሎ ህዝቡን አወያይቶ ጠይቆ በቂ ካሳ እንከፍላችኋለን፣ ስለዚህ እንደዚህ አይነት ፕሮጀክት ለሀገር የሚሆን ለእናንተ የሚሆን ፕሮጀክት ነው ብሎ አወያይቶ ነው መሬቱን የወሰዱት። ህዝቡም እንደዛ አምኖ ነው መሬቱን የሰጠ ማለት ነው።
ተወያይተናል። በፊት ስብሰባ ትቶ ከነ ወረዳ ጋር ሆኖ ተመካክረን መሬታችሁን ለወደፊት ፕሮጀክቱ ትልቅ ፕሮጀክት ስለሆነ ለሀገሪቷም ለእናንተም ጥቅም ስለሚሰጥ መሬት ካሳ ከፍለን ወስደን ለእናንተም ጥቅም ነው ለሀገሪቷም ጥቅም ስለሆነ ብሎ ተመካክረን በእኛ ፍቃድ ነው ሰጥተን እዚህ ደረሰው ማለት ነው።
ፕሮጀክቱ እዚህ በመሰራቱ ትልቅ ደስታ ነው የተሰማነ። ምክንያቱም ይሄ እንደኛ ብቻ ሳይሆን እንደ ትልቅ እንደ አገሪቷ ራሱ የሚፈለግ ፕሮጀክት ነው ማለት ነው። ይሄ ሁሉም ሀገር አያገኝም። ይሄንን ስላገኘ እኛ እድለኛ ነኝ። ምክንያቱም ብዙ ስራ አጦቹም ማለት ነው ይዞ ማንኛውም ሰው አሁን መንገድ ላይ ከሚዞር ስራውን ገብቶ በአግባቡ የራሱን ስራ ሰርቶ ቤተሰብም የሚያስተዳደርበት አለ። ስለዚህ ፕሮጀክቱ እንደ ፕሮጀክት በጣም ጠቃሚ ነው።
እዚህ በመምጣቱ ያደረገልን አንደኛ ስራ አጥ እንዳለ ስራ ገብቷል። በዛም እኛ በጣም እድለኛ ነን። ለወደፊትም ደግሞ በማብራት ሆነ በውሃ ሆነ በመንገድም ሆነ በከተማ እድገትም ሆነ በሁሉም መንገድ እንግዲህ የተሻለ ስራ እናገኛለን ብለን ነው የምንገምተው።
መጀመሪያ ላይ እኛ ሶስት አራት ውይይት አድርገናል። ይህ መሬት ሳይወሰድ ለምን እንደሚፈለግ ደግሞ ሰውን እንዴት የሚያሳምኑ ብዙ ያው አሁን ትልቆች ሰዎች ይህን apply ማድረግ አይችሉም። ምክንያቱም ቶሎ ስለማይወስዱ ጊዜ ስለሚፈልጉት እነሱ ሶስት አራት ምክር ሰጥቶ ያው በኋላ ላይ agreement ተፈጠረ። እኛ ደግሞ እሺ ብለን ሰጥተናል። ያው
አሁን ፕሮጀክቱ እንደ ፕሮጀክት አጋጣሚ ድሮ መንገድ የሌለ ያለ አሁን ውስጥ ለውስጥ ማለት ነው። ይሄኛው በዚህ ፕሮጀክት አጋጣሚ መንገድ ያገኙት አሉ ማለት ነው። ትልቁ እንዳለ ሆኖ ማለት ነው። የውስጥ ውስጡ አለ። ሌላውን ደግሞ ወደፊት ከዚህ በላይ ሰርቶ የሚያሳይና ምንጠብቀው ይሆናል። ምክንያቱም አሁን ማብራት አይተናል። ማብራት እያየን ነው። ምንፈልገው ትልቁ ነገር ያላገኘን ነገር ምንድን ነው? ውሃ ነው። ስለዚህ ከዚህ ፕሮጀክት ውሃ እንጠብቃለን ማለት ነው።
አንደኛ እንግዲህ አሁን መሬታችን አበርክተናል። ከመሬት የበለጠ ስለሌለ መሬታችንም ሰጥተናል። በዛ ሰበብ ነው አሁን እዚህም ፕሮጀክቱም ከመጣ በኋላ በጣም ጥሩ ህብረተሰቡም ጥሩ ተጠቅመዋል ብዬ ገምታለሁ።
ጥናቶቹ ሲከናወኑ የአካባቢው የመስተዳደር አካላት ተቋሙን በተለያዩ ጉዳዮች በማገዝ በጋራ በመስራት የሚጠበቅባቸውን ሚና ተወጥተዋል።
ቅር ያለውን ነገር ወደዚህ ሲያመጣ ተመካክረን፣ እውነት ነገር ለመናገር አሁን ማብራት ኃይል ማለት ነው፣ የፌዴራል ማብራት ኃይል በጣም በጥሩ ህዝቡ ወደ ህዝቡ ቀርቦ የህዝቡ ቅሬታ የሚመለስበት ነው። ለምን ትልቁ ዋናዎቹ ከውጪ ነው አይደለም አሁን ኮንትራክተሮቹ የሚሰሩት፣ እኛ ደግሞ ከራሳችን ጋር እየተነጋገርን ፌዴራል ማብራት ኃይል እያስተካከለ ነው ማለት ነው። አንደኛ የውሃ ችግር ነበረ፣ ጎርፍ ነበረ። ከዚህ በፊት ትንሽ በ2015 እህል ነክቶብን ነበረ። እሱ ካሳም ተከፍሏል። ያልተከፈለም ቅር ያለም ስመጣ ደግሞ ማብራት ኃይል እስከ ዛሬ እስከ ትላንት እየከፈለ ነው ማለት ነው። እነዚህ ነገሮች እያስተካከልን እንሄዳለን። ሌሎች የቀሩትን ደግሞ በማነጋገር ነው ፈታ።
ይህ ስራ ውስጥ ተሰርቶ ሲጠናቀቅ ብዙ ስራ አጥን እንደሚቀንስ፣ ብዙ ሰዎች እዛ ገብቶ ስራ እንደሚፈጥሩ፣ የሚሰሩ ስራዎች ብዙዎች በዝርዝር በሰዓቱ የተነገሩ ነገሮች አሉ። ይህን ህብረተሰቡ አምኖ የተቀበለበትና እኛም ደግሞ የህብረተሰቡን የምንመራቸው መሪዎችም መጀመሪያ ራሳችን ተቀብለን ከነሱ ጋር የጋራ አድርገን ወደ ህዝቡ ይሄ እንዲህ ያለ ነገር በፊታችን አለ ይደርሰናል የሚለውንም ተስፋ አድርገን እየተሰራ ያለና አሁን አሁን ላይ ራሱ ብዙ ሰዎች እዚህ ጋር ጥበቃ ያሉ አሉ፣ ሌሎችም ለስራ የሚሳተፉ አሉ። ይህን አገልግሎት ሁሉ እያገኙ አሁን ሌላ ወደ መንግስት መስሪያ ቤት ጥበቃዎች እንዴት ምን ያክል ክፍያ ወስዶ እንደሚሰሩና እዚህ ጋር ያሉ ጥበቃዎች ክፍያ እንዴት እንደሚሰጥ ብዙ ጥቅም አሁን እንዳለ እያየንም እየተጠቀምን ያለንበት።